ትዳር ውስጥ እንዲህም አለ። አሌክሲስ የ22 ዓመት እንግሊዛዊ ነው። ሴት ጓደኛው ለዓመታት የቤት ውስጥ ጥቃት ስታደርስበት ኖራለች። የስቃይ ታሪኩን ለቢቢሲ ተንፍሷል። እንዲህም እንደወረደ አቅርበንላቸዋል። ጆርዳናና እኔ ኮሌጅ እያለን የተዋወቅነው። ስተዋወቃት ሁለታችንም ገና 16 ዓመታችን ነበር። እሷ ጎበዝ ተማሪ ነች። ሰቃይ ተማሪም የምትባል ናት። ዩኒቨርሲቲ መግባት ችላ ነበር። እኔ ግን ደካማ ተማሪ ነበርኩ። በሁለታችን መካከል ችግሮች እየከፉ የመጡት የኋላ ኋላ ነበር። አብረን መኖር ስንጀምር ቀስ በቀስ ከሁሉም ጓደኞቼ ጋር እንዳልገናኝ ታስፈራራኝ ጀመር። ፌስቡክ እንዳልጠቀምም አስጠነቀቀችኝ። መጀመሪያ እሷን እንዳይከፋት እያልኩ እሺ ነበር የምላት። በኋላ ግን አእምሮዬን ተቆጣጠረችው። ዘዴዋ ቀስ በቀስ ሰርቶላት የእሷ ባሪያ አደረገችኝ። ሙሉ በሙሉ በቁጥጥር ስር አድርጋኝ የቤት ውስጥ ጥቃት ታደርስብኝ ጀመር። ታስርበኛለች፣ አስራም ትገርፈኛለች። በርካታ ቀናት ምግብ ትከለክለኝ ጀመር። ራሴ አብስዬ መብላት አልቻልኩም። ከበላሁም አስራ ስለምትገርፈኝ ጾሜን መዋልና ማደር ጀመርኩ። በከፍተኛ ደረጃ ኪሎ የቀነሰ። ባህሪዋን ተቋቁሜ ስጋፈጣት ደግሞ ጥፋቱን አዙራ እኔ ላይ መጠምጠም ጀመረች። ይበልጥ የራሷን ጥፋት በእኔ እያላከከች ታሰቃየኝ ጀመር። ለምሳሌ ጫማህን አልወደድኩትም ወይም ደግሞ ቡኒውን ሸሚዝህን እንዳትለብሰው ስትለኝ እሷን ደስ ሲላት እያልኩ የምትለኝን አደርጋለሁ። ትዕዛዟ ግን ማቆሚያ አልነበረውም። ዓላማዋ እኔን የሷ ባሪያ ማድረግ ነበር። አንድ ቀን በሻይ ማፍያው ውሃ ፈላች። ውሃውን በደንብ ሲንተከተክ የፈላውን ውሃ በማንቆርቆሪያ ይዛ ታስፈራራኝ ጀመር። መኝታ ቤት ጥግ ወስዳ ውሃውን ላይ ላይ ለቀቀችው። ይህንን ቀን በፍጹም አልዘነጋውም። ከጆርዳና ጋር ለ3 ዓመታት አብረን ኖረናል። በመሃላችን ፍቅር አልነበረም ባልልም በትንሽ በትልቁ እንነታረክ ነበር። የሚገርመው ጠቡ የሚጀምረው ከትንንሽ ነገሮች መሆኑ ነው። የጸጉሬ ቁጥር ወይም ደግሞ የለበስኩት ቲሸርት ለከባድ ንትርክ ሊዳርገን ይችላል። የፈላ ውሃ ከደፋችብኝ በኋላ ህመሙን መቋቋም አልቻልኩም። እያለቀስኩ ቀዝቃዛ ውሃ ውስጥ እንድነከር ለመንኳት። ፈቀደችልኝ። የተሰማኝ እፎይታ ከቃላት በላይ ነበር። የፈላውን እንደ ደፋችብኝ ለሰው ብናገር ቅጣቱ እንደሚበረታብኝ ነገረችኝ። ዝም ጭጭ አልኩኝ። እስክንቀጠቀጥ ነው የምፈራት። ልጆችን ስንወልድ ነገሮች ይለወጣሉ የሚል ተስፋ ነበረኝ። መሳሳቴን የተረዳሁት ግን በኋላ ነው። እኔ ላይ የምታደርሰው ጥቃት እየጨመረ ሲመጣ ከኔ ይልቅ ለልጆቼ መፍራት ጀመርኩ። ጥያት ብሄድ ልጆቻችን ላይ አደጋ ልታደርስ እንደምትችል እርግጠኛ እየሆንኩ መጣሁ። ከዚህ በኋላ ሕይወቴ በጭንቀት የተሞላ ሆነ። እርግጥ ነው የኔና የጆርዳና የፍቅር ሕይወት ጭቅጭቅና መከራ ብቻ አልነበረም። ደስ የሚሉ ጊዜም አሳልፈናል። በእነዚህ ጊዜያት ግንኙነታችን መልክ እንደሚይዝ በማሰብ ላናግራት እሞክራለሁ። ወዲያው ግን ታስፈራራኛለች። እንዳልለያት ደግሞ ከፍርሃቱም በላይ ፍቅሩ አስቀረኝ። ስቃዩን እየለመድኩት መጣሁ። የሆነ ወቅት ድንገት ተነስታ ለሴቶች የስልክ መልእክት ትልካለህ ብላ ከሰሰችኝ። በፍጹም ያን እኔ አላደረግኩም፣ ግን አስፈራርታ ይቅርታ እንድጠይቃት አደረገችኝ። ያንን ማድረግ ነበር ደስታ የሚሰጣት። እኔን ማንበርከክ፣ መግረፍ፣ ማሸማቀቅ ነበር የደስታዋ ምንጭ። ሁልጊዜም ስትተኛ የቢራ ጠርሙስ ከጎኗ አድርጋ ነው። ከተነሳባት አናቴን በጠርሙስ ትበረቅሰዋለች። ስቃዩ ሲበዛብኝ መቻልና መላመድ ጀመርኩ። ይህ ይበልጥ አናደዳት። ጠርሙሱን ትታ በመዶሻ ጀርባዬን ትወግረኝ ጀመር። ከዚያ ደግሞ ቢላ ይዛ በስለቱ ታስፈራራኛለች። በርካታ ጊዜያት ከሞት አፋፍ ነው የተመለስኩት። በፈላ ውሃ ሶስተኛ ደረጃ ቃጠሎ አድርሳብኝ ታውቃለች። ከዚህ ቀጥሎ ልትገድለኝ እንደምትችል እርግጠኛ እየሆንኩ መጣሁ። ይህ ሁሉ ሲሆን ለፖሊስ ሪፖርት አላደረግኩም። ልጆቼ ላይ የከፋ አደጋ ታደርሳለች ወይም ትበቀለኛለች ብዬ እፈራለሁ። አደጋ አድርሳብኝ ሆስፒታል በወሰደች ቁጥር አደጋው ራሴ ላይ እንዳደረስኩ እንድናገር ታስፈራራኝ ነበር። ጎረቤቶቻችን የድረሱልኝ ጥሪዬን ሰምተው መጥተው ያውቃሉ። ሆኖም ፖሊስ ጋር እንዳይደውሉ እየዋሸሁ አሳስታቸው ነበር። በቡጢ ነርታኝ ፊቴ ሲበልዝ ሜካፕ ቀባብታ ታጠፈዋለች። ከእሷ ጋር በነበርኩበት ወቅት በፍርሃትና በምታደርስብኝ የምግብ ቅጣት የተነሳ በድምሩ 30 ኪሎ ቀነስኩ። ሆስፒታል ወሰደችኝ። ከዚህ በኋላ ምግብ ለ10 ቀናት እንኳን በተገቢው ሁኔታ ባልመገብ ልሞት እንደምችል ነገሩኝ። በ2018 ነገሮች መቋጫ አገኙ። ቤታችን ውስጥ ወለል ላይ አስተኝታ እየደበደበች ነበር ፖሊስ የደረሰው። የመጣውም ይምጣ ብዬ ያደረገችኝን ሁሉ ዘከዘኩት። ፊቴ በላልዞና አባብጦ ነበር። በዚያ ወቅት ፖሊስ ባይደርስልኝ ኖሮ የሕይወቴ ፍጻሜ ሊሆን ይችል ነበር። ፖሊሱ የሚያየውን ማመን አቃተው። ያን ሁሉ ታደርግ የነበረው በቅናት ተነሳስታ እንደሆነ ነው የገባኝ። እኔ ከቤተሰቤ ጋር ቅርብ ነበርኩኝ። ጓደኞቼም ጋር ጥሩ ጊዜ ነበረኝ። ከሁሉም ነገር ቀስ እያለች ነጠለችኝ። የእሷ ብቻ አደረገችኝ። ለነገሩ በአንድ ወቅት አፍ አውጥታ ሕይወትህን ገሃነም ማድረግ ፍላጎቴ ነው ብላኝ ነበር። ብዙ ወንዶች የቤት ውስጥ ጥቃት ሲደርስባቸው ለመናገር አይደፍሩም፣ ያሳፍራቸዋል። እኔ እንደዚያ ነበርኩ። በየቀኑ አንተ ደደብ፣ አንተ ደንቆሮ፣ አንተ ፈሪ፣ አንተ ልክስክስ እያለች ትሰድበኝም ነበር። ጆርዳና ባደረሰችብኝ ነገር አንድም ጊዜ ተጸጽታ አታውቅም። በጣም ያናደዳት እኔ ለፖሊስ መናገሬና እሷ በቁጥጥር ስር መዋሏ ነበር። ለፍርድ ቤት ጥፋተኛ እንደሆነች አምናለች። ያን ያደረገችው ግን ፍርድ እንዲቀልላት ብቻ ነው። የቤት ውስጥ ጥቃት የሚያደርሱ ሴቶች ያለምን እንደሚያደርጉ ሳስበው ሱስ መሰለኝ የሚሆንባቸው። ወንድ ጓደኛቸውን ሲያሰቃዩ ልዩ ደስታ ይጎናጸፋሉ። ነገሩ ልክ እንደ ሲጋራ አለያም እንደ ኮኬን ሱስ ነው። ትልቁ ጥፋት የቤት ውስጥ ጥቃት ከነገ ዛሬ ይቆማል ብሎ ማሰብ ነው። ያ ነው ትልቁ ስህተት። ጆርዳና በመጨረሻ 7 ዓመት ጽኑ እስራት እንድትቀጣ ፍርድ ቤት ወስኖባታል።